የወገብ ህመም ያለባቸው ሰዎች በመጀመሪያ ማድረግ ያለባቸው ጥንቃቄ ምንድን ነው? እቃ በሚያነሱበት ጊዜ ከወገባቸው ቀጥታ ጎንበስ ብለው ማንሳት የለባቸውም። ከእግራቸው ሸብረክ በማለት ወደ መሬት በመውረድ ነው እቃውን ማንሳት ያለባቸው። ይሄ ወገባቸው ላይ ያለውን ጫና ይቀንሳል እና የወገብ ህመሙ እንዳይባባስ ይረዳቸዋል ማለት ነው። የወገብ ህመም የሌለብንም ሰዎች ቢሆን ይሄንን መንገድ ብንጠቀም፣ ሌሎች ለትላልቅ ሰዎች ብናስተላልፍ ጥሩ ነው። ሌላኛው ደግሞ እንደዚሁ የወገብ ህመም ካለብን እቃ በምንይዝበት ጊዜ ወይም ደግሞ እቃ ይዘን በምንንቀሳቀስበት ጊዜ እቃውን ከሰውነታችን እንደዚህ ቀረብ አድርገን ብንይዘው አሪፍ ነው። ማለት እንዲህ ከሰውነታችን ራቅ አድርገን ይዘን ራቅ አድርገን ከምንይዘው ወደ ሰውነታችን ቀረብ አድርገን ብንይዘው ወገባችን ላይ ያለው ጫና ይቀንሳል ማለት ነው። እንደዚሁም የወገብ ህመም ካለባችሁ ከባባድ እቃዎችን መሸከም፣ ከባባድ እቃዎችን ይዞ ረጅም መንገድ መጓዝ እንደዛ መቀነስ ይኖርባችኋል ማለት ነው። የወገብ ህመም በሚጀምራችሁ ጊዜ እረፍት ማድረግ ይመከራል። እረፍት ማድረግ ማለት ምንድን ነው? ለ48 ሰዓት ያክል አልጋ ላይ ትንሽ አረፍ ማለት ማለት ነው። ከ48 ሰዓት በላይ አልጋ ላይ መተኛት የወገብ ህመምን ያባብሳል፣ ጥሩ አይደለም። ምክንያቱም በምንተኛበት ጊዜ ጡንቻችን አይንቀሳቀስም፣ አጥንታችን አይንቀሳቀስም። ይሄ ደግሞ ለወገባችን ጤና ጥሩ አይደለም እና ከባድ የሆነ የወገብ ህመም እንደዚህ በሚነሳብን ወይም በሚጀምርበት ጊዜ ለአንድ ለሁለት ቀን ያክል አልጋ ላይ እረፍት ማድረግ አለብን። ከዛ በኋላ ግን ሙሉ በሙሉ ህመሙ መሻሻል ባይኖረውም ወደ ቀን ተቀን እንቅስቃሴያችን አቅማችን መግባት አለብን ማለት ነው። የተወሰነ እየሰራን፣ የተወሰነ እየተራመድን፣ መልሰን አረፍ እያልን፣ እንደዚህ በተደጋጋሚ እረፍት እያደረግን፣ በቀን ውስጥ በተደጋጋሚ እረፍት እያደረግን የቀን ተቀን ህይወታችንን መቀጠል አለብን ማለት ነው። ሌላኛው የወገብ ህመም ያለባቸው ሰዎች ማድረግ ያለባቸው ጥንቃቄ ምንድን ነው? ህመሙን ከሚያባብስባቸው ነገር ለጊዜው መቆጠብ ነው። ለምሳሌ አንዳንድ ሰው ህመሙን የሚያባብስበት ረጅም ሰዓት መቀመጥ ሊሆን ይችላል። አንዳንዱ ጎንበስ ቀና ማለት ሊሆን ይችላል። አንዳንዱ ብርድ ቅዝቃዜ ሊሆን ይችላል። አንዳንዱ መራመድ ሊሆን ይችላል። አንዳንድ ሰዎች ደግሞ ደረጃ መውጣት ወይም መውረድ ሊሆን ይችላል። ስለዚህ እነዚህ ህመሙን ከሚያባብሱብን ነገሮች መቆጠብ ይኖርብናል፣ ወይም ደግሞ እነዛን ነገሮች በሌላ አይነት መልኩ modify አድርገን መስራት ይኖርብናል ማለት ነው። በተለይ ስትቀመጡ ወገባችሁን የሚያማችሁ ሰዎች ሽንት ቤት በምትጠቀሙበት ጊዜ መሬት ላይ እንደዚህ ቁጭ ብላችሁ ከምትጠቀሙ ምናልባት ይሄ እንደዚህ መቀመጫ ያለው አይነት ሽንት ቤት ብትጠቀሙ አሪፍ ነው። እሱንም access ማድረግ የማትችሉ ከሆነ ደግሞ normal ወንበር፣ ይሄ የፕላስቲኩን ወንበር መሀል ላይ እንደዚህ ክብ በመቅደድ ሽንት ቤት ላይ እሱን በማድረግ መጠቀም ትችላላችሁ። ምክንያቱም ረጅም ሰዓት እንደዛ ሽንት ቤት በምትቀመጡ ጊዜ ሙሉ በሙሉ ወገባችን flex ስለሚሆን ያ ደግሞ በተለይ የዲስክ ችግር እንደዛ ላለባቸው ሰዎች more ዲስኩ እንዲያፈነግጥ፣ more ዲስኩ እንዲንሸራተት ስለሚያደርግ እንደዚህ አይነት መንገድ ብትጠቀሙ አሪፍ ነው። ሌላኛው የወገብ ህመም ያለባቸው ሰዎች እንደዚሁ ማድረግ የሚችሉት ጥንቃቄ በምትቀመጡበት ጊዜ ትንሽ ጀርባችሁ ጋር፣ ከጀርባ ማለት ነው፣ ጀርባ አካባቢ ትንሽ ፎጣ ጠቅልሎም ሊሆን ይችላል፣ ትንሽ ትራስም ሊሆን ይችላል። እንደ ምቾታችሁ መጠነኛ የሆነ ነገር ከጀርባችሁ ማስገባት የተወሰነ ምቾት ይሰጣል። የወገብ ህመምንም ለማከም የሚረዳ መፍትሄ ነው። እንደዚሁ የወገብ ህመም ያለባቸው ሰዎች ወደ መኝታን በምትሄዱበት ጊዜ ልክ እንደ አሁን እንዳልኳችሁ ፎጣ ነገር እዚህ ሆዳችን አካባቢ አራት ወይም ሶስት ዙር እንደዚህ ጠምጥማችሁ ብትተኙ አሪፍ ነው። ወይም ደግሞ ልክ እናቶች ልክ በድሮ ጊዜ ልክ መቀነት እንደሚባለው ማለት ነው። ያ ወገባችሁን stable አድርጎ የመያዝ ባህሪ ያለው እና እንደዚህ አይነትም ዘዴ ብትጠቀሙ አሪፍ ነው።